إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. ثم أما بعد، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶቼ፣ እንደምን ከረማችሁልኝ? ኢንሻአላህ የአላህ ፈቃድ ከሆነ እንግዲህ ዛሬ ሙሐረም 9 ላይ እንገኛለን። ከተወሰኑ ሰዓታት በኋላ ሙሐረም 10 ይገባል ማለት ነው። ኢንሻአላህ ዓሹራ ቀን ማለት ነው ኢንሻአላህ የሚገባው። አላህ ስብሓነሁ ወተዓላ ክብር ካደረጋቸው ተዕዚም ካደረጋቸው ወራቶች ውስጥ እንግዲህ አንዱ ሙሐረም ነው ማለት ነው። ፈመኒል አሽሁሪል ሑሩሚ ሸህሩላሂል ሙሐረም። አሽሁሩል ሁሩም ከሚባሉ አራት ወራቶች ውስጥ እንግዲህ አንዱ ሙሐረም በመባል ይታወቃል ማለት ነው። ሙሐረም ወር አንዱ ነው ማለት ነው ኢንሻአላህ። እነዚህ ወራቶች እንግዲህ አራት ናቸው ብለናል። ሶስቱ ሙተዋሊያት ናቸው፣ ተከታታዮች ናቸው። እነዚህ እንግዲህ ያው ዙልቂዕዳ፣ ዙልሒጃ፣ ሙሐረም የምንላቸው ማለት ነው። እነዚህ ሶስቱ ተከታታይ ናቸው፣ በተከታታይ ነው የሚመጡት። ለብቻው እንግዲህ ለብቻው ሙንፈሪድ ሆኖ የተቀመጠው ረጀብ ነው ማለት ነው። ሸህሩ ሙፍረዱን ወሁወ ረጀቡን አለዚ በይነ ጁማደይ ወሸዕባን። እነዚህ እንግዲህ ሐታ በጃሂልያ ዘመን እንኳ ክብር የሚሰጣቸው ናቸው። አላህ ሱብሓነሁ ወተዓላ በእነዚህ ወራቶች ውስጥ
እንዳንበዳደል፣ ሰውን እንዳንዘልም ከልክሏል ማለት ነው። ፈናሃና ረቡና ተዓላ አን ነዝሊመ ፊህነ አንፉሰና ወነህዩ ዐን ዙልሚ ነፍሲ የሽመሉ ጀሚዐ አልአሕዋል ወልአዝማን። አላህ ሱብሓነሁ ወተዓላ
ነፍሳችንን እንዳንበድል የከለከለበት ወር ነው። ይሄ እንግዲህ በሁሉም አይነት ጉዳይ በሁሉም ዘመን ነው ተግባራዊ ሊደረግ የሚገባው። ይህን ጉዳይ እንግዲህ አላህ ሱብሓነሁ ወተዓላ በገለጸበት የቁርአን አያው ሱረቱ ተውባ አንቀጽ 36 ላይ በግልጽ አስቀምጧል። አላህ ዘንድ ኢነ ዒደተ ሹሁሪ ዒንደላሂ 12 ሸህረን ፊ ኪታቢላሂ የውመ ኸለቀ ሰማዋት ወልአርድ። አላህ መጽሐፍ ላይ ለውሐል መሕፉዝ ላይ የሚታወቀው 12 ወር ነው። ጳጉሜ ምናምን ይሄ የሚታወቅ ነገር የለም። የቤተ ክርስቲያን ሴራ ነው። የቤተ ክህነት ሴራ ነው። ይሄ ጳጉሜ ያው ጭማሬ ማለት ነው በቋንቋ ደረጃ። አላ ኩሊ ሐሊን እንደ ሙስሊም እኛ የምናውቀው 12 ወር ነው። ይህንን ነው ሁላችንም ግንዛቤ መያዝ ያለብን ማለት ነው። እና እዚህ የቁርአን አያ ላይ ምን ይላል አላህ ሱብሓነሁ ወተዓላ? ኢነ ዒደተ ሹሁሪ ዒንደላህ፣ የወራት ቁጥር አላህ ዘንድ 12 ሸህረን 12 ወራቶች ናቸው ይላል። ፊ ኪታቢላህ አላህ መጽሐፍ ዘንድ ለውሐል መሕፉዝ ዘንድ ጥብቅ ሰሌዳው ዘንድ ይሄ መረጃ ነው ያለው። የውመ ኸለቀ ሰማዋት ወልአርድ፣ አላህ ሰማይና ምድርን ሲፈጥር ጀምሮ ያለው እውነታ ይሄ ነው። ያለው እውነታ ይሄ ነው ማለት ነው። ዛሊከ ዲኑል ቀይም፣ ይሄ ነው ትክክለኛውና ቀጥተኛው ሃይማኖት። በቃ በእስልምና ሃይማኖት በትክክለኛው የሰለፎቻችን መንገድ ላይ ያለው የወራት አቆጣጠር ይሄ ነው።
ይሄን ነው ልንይዝ የምንገባው። የትም ኖርክ የትም ኖርሽ ሁሌም የሂጅራን ወር ነው መጠቀም ያለብን። የነቢዩን ዓለይሂ ሰላቱ ወሰላም የወራት አጠቃቀም ጤናማው ትክክለኛው ዲነል ቀይም የሚጠቀመው የወራት አጠቃቀም እሱ ስለሆነ ማለት ነው። ከነዚህ ውስጥ አለ አላህ ሚንሃ አርባዓቱን ሑሩም፣ ከነዚህ ደግሞ አራቱ ወራቶች የተከበሩ ናቸው። ቅድም የዘረዘር ናቸው ማለት ነው። ከነዚህ ውስጥ እንግዲህ አራቱ ዙልቂዕዳ፣ ዙልሒጃ፣ ሙሐረምና ሰፈር ረጀብ ማለት ነው። ከዚያ ትልቁ ቁም ነገር መጣ። ፈላ ተዝሊሙ ፊህነ አንፉሰኩም፣ በእነዚህ በአራቱ ወራቶች ራሳችሁን እንዳትበድሉ ብሎ አላህ ስብሓነሁ ወተዓላ ያስጠነቅቀናል ማለት ነው። የኩኑ ዙልሙ ነፍስ ፊሃ አሸድ ወሊዛሊከ ነሃ አላሁ ዐን ዙልሚ ፊሃ ቢኹሱሲሃ ፈሕተሪሙሃ ወዐዚሙሃ ወጅተኒቡ ፊሃ ዙልመ ነፍስ ለዓለኩም ቱፍሊሑን። እንግዲህ ዙልመ ነፍስ ማለት ምንድን ነው? ራሳችሁን እንዳትበድሉ ይላል አላህ። ራስን መበደል ማለት ምንድን ነው? በሁለት ነገር ሊገለጽ ይችላል። ብዙዎቻችን ራሳችንን እየበደልን ነው። ምንድን ነው ብለን ስንጠይቅ ራስን መበደል ብሎ ማለት በምን ይገለጻል? ኢማ ተርኩን ሊማ አውጀበ አላህ፣ አላህ ግድ ያደረገውን መተው፣ ሰላትን መተው፣ ተውሂድን መተው፣ አላሁ አክበር፣ ሒጃብ ኒቃብን መተው። እስኪ ራሳችንን በደንብ እንይ። በዚህ በተከበረ ወር ራሳችንን ማስተካከል መፈተሽ ያስፈልጋል። በዚያ ላይ ደግሞ ዓሹራ ነገ 10፣ ሙሐረም 10 ትልቅ ቀን ነው። አንድ ዓመት አሉ ነቢዩ ዓለይሂ ሰላቱ ወሰላም ያለፈውን አንድ ዓመት ወንጀል ያስምራል ብዬ አስባለሁ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ይህን ነቢዩ አደብ ተመልከቱ። አስባለሁ ነው የሚሉት ራሱ እርግጠኛነቱ በተለይ ይሄ የገይብያት ጉዳይ የሩቅ ሚስጥር ጉዳይ የአላህ ነው። ብዙ ጊዜ እንዲህ አይነት ነገሮች ሲመጡ ነቢዩ ዓለይሂ ሰላቱ ወሰላም አሕተሲቡ እያሉ ነው የሚጠቀሙት። ይሄንን ሁሌም መማር አለብን እኛ በማናቀውም ባልተረዳነውም ጉዳይ ዝም ብለን እኛ ብዙ የምንቀባጠር ሰዎች አለን። በጣም እርግጠኛ ሆነን የምንናገረው ነገር አለን። ይሄ ከነቢዩ ዓለይሂ ሰላቱ ወሰላም አካሄድ መማር ለሁላችንም ተገቢ ነው። ስለዚህ ፈዙልሙ ነፍስ የኩኑ ቢሸይአይን ኢማ ተርኩ ሊማ አውጀበ አላህ፣ አላህ ዋጅብ ያደረገውን መተው ነው። ወኢማ ፊዕሉን ሊማ ሐረመ አላህ፣ ወይም አላህ ሐራም ያደረገውን ነገር መፈጸም ነው። በሁለት መልኩ ይገለጻል ማለት ነው ኢንሻአላህ። ስለዚህ ራሳችንን መበደል ሊቆም ይገባዋል ማለት ነው። ፈኢነ ዛሊከ ኩለሁ ዙልሙን ሊነፍስ፣ ሁለቱም እንግዲህ አላህ ያዘዘውን መተው የከለከለውንም መስራት ያው ዙልም ነው፣ በደል ነው። ሊአነ ነፍሰ አማነቱን ዒንደክ፣ እኛ ዘንድ ነፍሳችን ምንድናት? አማና ናች። የሆነ ሰዓት ላይ አማና የሰጠን አላህ ይወስዳታል። እኛ እኮ ያደራ ዕቃ ነው የተሸከምነው ነፍሳችን የሆነ ሰዓት ላይ expire ያደርጋል፣ በድን ሁነን እንቀራለን። ስለዚህ አላህ ያዘዘንን መፈጸም ተገቢ ነው ማለት ነው። عليك أن ترعاها الحق رعايتها فتسلك بها ما فيه سعادتها وصلاحها وتجنب بها ما فيه شقاؤها وفسادها። ስለዚህ ነፍሳችንን የሚያስተካክላትን ነገር ሁሌም ልንንከባከባት ይገባል። በተውሒድ፣ በሰላት፣ በሰደቃ፣ በዚክር ልናለመልማት ይገባል። የሚያጠፋትን ደግሞ ሽርክን፣ ቢድዓን፣ ውሸትን፣ ሐሜትን፣ መገላለጥን በተለይ ለሴቶች ማቆም ተገቢ ነው ማለት ነው ኢንሻአላህ። ይሄ ነው እንግዲህ ነፍስን መጠበቅ ማለት። የቁርአን አያዋም መልእክቷ ይሄ ነው። ሌላው ሙሐረም ላይ የምናነሳው ነጥብ ሙሐረም የአላህ ወር ነው። ሸህሩላሂል ሙሐረም በመባል ነው የሚታወቀው። ወቀድ ሸረፈ አላሁ ተዓላ ወፈደለሁ ወአዳፈሁ ነቢዩ ሰለላሁ ዐለይሂ ወሰለም ኢለላሂ ወዐዘመሁ። እንግዲህ ትልቅ ክብር ስላለው ነው ወደ አላህ የተጠጋው። ሸህሩላሂል ሙሐረም፣ የአላህ ወር ሙሐረም ይባላል ማለት ነው። ልዩ ክብር የሚሰጠው ወር ስለሆነ ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው አቡ ሁረይራ ባስተላለፉት ሐዲስ فقد أخرج مسلم في صحيحه بسنده عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: أفضل الصيام بعد رمضان شهر الله المحرم። ከረመዳን በመቀጠል አሉ ነቢዩ ዓለይሂ ሰላቱ ወሰላም أفضل الصيام በላጭ ጾም ብሎ ማለት አሉ بعد رمضان ከረመዳን በኋላ፣ ከረመዳን ጾም በኋላ شهر الله المحرم የሙሐረም ወር ጾም ነው ይላሉና በዚህ ወር እንግዲህ በጾም መበረታታት እጅግ ተወዳጅ ስራ ነው ማለት ነው ኢንሻአላህ። ስለዚህ በዚህ ወር እንግዲህ በጾም መጠናከር የሚወደድ ስራ ነው ማለት ነው። እንግዲህ ከሚጾሙ ቀናቶች መካከል እንግዲህ በዋናነት አሹራ ለዚች ወር ውስጥ ሙሐረም 10 ላይ ፈድሉን እስኪ ኢንሻአላህ። ፈድሉ صوم يوم عاشوراء። لقد رغب النبي صلى الله عليه وسلم في صيام يوم عاشوراء።